ሰላም ሰላም የቻናል ተከታዮች፣ እንዴት ናችሁ? ዛሬ ደግሞ በኮምፒውተራችን ብቻ በመጠቀም ያለምንም ሶፍትዌር እንዴት አድርገን በአማርኛ type ማድረግ እንደምንችል አሳያችኋለሁ ማለት ነው። ኮምፒውተራችንን ምንም አይነት ሶፍትዌር ሳንጭን በኮምፒውተራችን ብቻ ባለው በተጫነልን አማርኛ ወይም አገረኛ የሁሉም ሀገራት የሆኑ ቋንቋዎች አብሮት ሶፍትዌሩ ላይ አብሮት ተጭኗል አለ። እሱን በማውጣት ብቻ እንዴት አድርገን መጠቀም የምንችል መሆኑን አሳያችኋለሁ ማለት ነው። ይኸው እንደምታዩት ለምሳሌ ይህን Word ልክፈትና ይሄ Word ነው። ለምሳሌ Word ን ከፈትኩኝ። አሁን እዚህ ጋር type ባደርግ ምንድነው የሚጽፈው? እንደምታዩት በእንግሊዘኛ ነው እየጻፈ ያለው ማለት ነው። ስለዚህ ምንም አይነት ሶፍትዌር እየተጠቀምኩ አይደለም። ስለዚህ ይህንን በአማርኛ መጻፍ ከፈለኩኝ ምንድነው የማደርገው? ቀጥታ setting ውስጥ እንገባለን። Setting ለመግባት እዚህ start ላይ የምትለውን start የምትለው አንድ ጊዜ እንነካትና ውስጥ ላይ ከገባን በኋላ setting የምትላለች። ይሄ Window 11 ነው። የ Window 10 ም በዛው እዚች ጋር ላይ ብቻ የ Window 10 እዚህ ጋር ዳር ላይ ትሆናለች። እሷን ብቻ በመንካት start በመንካት setting የሚለውን click እናደርጋለን። ይኸው እንደምታዩት setting የሚለውን click አድርጌ ያለው ፈተናው። Then ምንድነው የምናደርገው? እዚህ በኩል በግራ በኩል time and language የሚል አለ። እዚህ ጋር time and language የሚል አለ። አንድ ጊዜ እሱን click እናደርጋለን። እሱን click ካደረግነው በኋላ እዚህ ጋር ላይ language and region የሚል አለ ማለት ነው። አሁንም እሱ ጋር ላይ አንድ ጊዜ click እናደርጋለን። English የሚል አለ ማለት ነው። By default በእንግሊዘኛ type እንድናደርግ ሶፍትዌሩ የተመረጠ ምንድነው እንግሊዘኛ ነው ማለት ነው። ነገር ግን ከዚህ በተጨማሪ ሌላ በአማርኛ መስራት እንድንችል ከፈለግን እዚህ ጋር add language የሚለውን አንድ ጊዜ click እናደርጋለን። ይኸው እንደምታዩት የተለያዩ ሀገራት ቋንቋዎች አሉ ማለት ነው። ይህ በጣም ብዙ ነው። ለምሳሌ ወደታች እንደዚህ scroll እያደረጋችሁ ብታዩት በጣም ብዙ የብዙ ሀገራት ቋንቋዎች የምንጽፍበት በጣም ብዙ አለ። ይህንን የፈለግነውን መርጠን ማስቀመጥ እንችላለን ማለት ነው። Amharic ብለን ስንጽፍ ይኸው እንደምታዩት መጀመሪያ ላይ ይመጣ ማለት ነው። ስለዚህ ይህንን እኛ አሁን በአማርኛ መጻፍ ስለፈለግን ይህን አማርኛ የሚለውን አንድ ጊዜ click ካደረግን በኋላ እዚህ ጋር ምንድነው next የምትላለች፣ next የምትለውን አንድ ጊዜ click እናደርጋታለን። ይኸው እንደምታዩት እዚህ ጋር ላይ የሚያሳየን ምንድነው? እዚህ ጋር ላይ የሚያሳየን currently offline ነው ይላል። ይህን install ለማድረግ ግዴታ data ጋር መገናኘት አለበት ወይንም ኢንተርኔት ካለበት መገናኘት አለ። በዋይፋይ ሊሆን ይችላል፣ በ broadband ሊሆን ይችላል። ኮምፒውተራችንን ወይንም PC ያችንን ከኔትወርክ ጋር ማገናኘት ያስፈልጋል ማለት ነው። ስለዚህ ካገናኘን በኋላ ቀጥታችን install የምትለው click እናደርጋለን ማለት ነው። ለምሳሌ እኔ አሁን ጨምሮልኛል፣ ምክንያቱም መጀመሪያ ላይ install ስላደረግኩት ነው። ይህን አሁን ጨምሮልኛል እንደምታዩት አማርኛ እዚህ ጋር መጀመሪያ እንግሊዝኛ ነበረ፣ እዚህ ጋር ላይ አሁን አማርኛ ጨምሮልናል ማለት ነው። ስለዚህ አማርኛ አሁን መጠቀም እንችላለን ማለት ነው። ስለዚህ ይህንን ዘግተን እንወጣና ይኸው እንደምታዩት እዚህ ጋር ታች ላይ ENG ይላል። ENG ላይ click በምናደርግ ሰዓት አንድ ጊዜ click ስናደርግ ታች ጨምሮ ያመጣልኛል ማለት ነው። ይኸው እንደምታዩት እዚያ ENG የሚሆን English ይላል፣ ከታች ደግሞ Amharic A ብሎ Amharic ያመጣልናል። ስለዚህ እኛ Amharic ከፈለግን አማርኛ መጻፍ ስንፈልግ Amharic የሚለውን አንድ ጊዜ click ካደረግን በኋላ ምንድነው ወደ Word እንሄዳለን። ይኸው እንደምታዩት አሁን እዚህ ጋር ላይ ቅድም እንግሊዝኛ ነበር የጻፈው፣ አሁን ይኸው እንደምታዩት በአማርኛ መጻፍ እንችላለን ማለት ነው። ይሄ አገርኛ type ነው። አማርኛ ለመጻፍ አሁን የሚያስፈልገን ነገር ሶፍትዌሩን እንደዚህ install ካደረግን በኋላ እንዴት እንጽፋለን የሚለውን እናያለን ማለት ነው። እዚህ ጋር ላይ ስንጽፍ ለምሳሌ የመጀመሪያውን ሀ ለመጻፍ ሃን ስንጽፍ H ን ከነካን በኋላ ምንድነው ማድረግ ያለብን? E ን እንነካለን ማለት ነው። ስለዚህ ሀን ለመጻፍ E ን እንነካለን ማለት ነው። ሁን ለመጻፍ አሁን ከፈለግን H ን ከነካን በኋላ U የሚለውን እንነካለን ማለት ነው። ሂን ለመጻፍ H ን እና I ን ስንነካ ሂ ያደርግልናል ማለት ነው። አራተኛው ሀ ለመጻፍ ድጋሜ ከፈለግን H ን ከነካን በኋላ A ን በምንነካበት ሰዓት ሀን ይጽፍልናል። ሌላው ሄን ለመጻፍ ስንፈልግ H ን ከነካን በኋላ I ን እና E ን ስንነካ ሄን ይጽፍልናል።
ህን ለመጻፍ፣ ስድስተኛውን ለመጻፍ H ን ብቻ በምንነካ ሰዓት ምንም አይነት ተጨማሪ ፊደላት ወይም letter ኦችን ሳንነካ ቀጥታ ይጽፍልናል ማለት ነው። ይህን ምታዩት ቀረብ አድርጌ ባሳያችሁ ስድስተኛው ላይ ለመንካት ለመጻፍ H ን ብቻ መንካት ይጠበቅብናል ማለት ነው። የመጨረሻውን ሆን ለመጻፍ ስንፈልግ H ን ከነካን በኋላ O ን ስንነካ ሆ ይጽፍልናል ማለት ነው። ስለዚህ ለምሳሌ zoom አድርጌ ባሳያችሁ እዚህ ጋር ላይ ይህን type ኡን ጨመር አድርጌ እንደዚህ አድርጌ ባሳያችሁ እንደዚህ አድርጎ መጻፍ እንችላለን ማለት ነው። ስለዚህ አሁን ምንድን ነው የሚያስፈልገው ነገር ማለት ነው? የሀን ለመጻፍ እዚህ ጋር ላይ ለምሳሌ ወደ እንግሊዝኛ እንቀይረውና እዚህ ታች ላይ ሀን ለመጻፍ የሀን ለመጻፍ ምንድነው እዚህ ጋር enter እንበልና የሀን ለመጻፍ E ን እንነካለን። ቀጥታ E ን ነው የምንነካው። ሁን ለመጻፍ U ን እንነካለን። ሂን ለመጻፍ ደግሞ I ን እንነካለን። ሀ ለመጻፍ A ን እንነካለን። ሄን ለመጻፍ ደግሞ ምንድነው ያደረግነው? H ን እና E ን እንነካለን። ህን ለመጻፍ ከሆነ ምንም አያስፈልግንም፣ እንተዋለን። ዝም ብለን H ን ብቻ እንነካለን። ሆ ለመጻፍ O ን እንነካለን ማለት ነው። ስለዚህ እነዚህ ናቸው።